ውድ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? እንግዲህ አብርሽ ይለይላችሁ ብሎ እንደዚህ ብቅ ብሏል። በቃ አሜተኛ ሚማ ምን ነበር ተረቱ? አሜተኛ ሚማ ምን ነበር? ኧረ ተው ተሳሳትኩኝ፣ ይቅርብኝ። እና እንደዚህ ትቅፍቅፍ ብለው ያው መጽሐፍ ቤት አሳይሃለሁ ብለው ነበር፣ ይዛ ሆዳለች ማለት ነው። ሩታ እንግዲህ ትናንትና ፎቅ ፎቅ ሲያረጋት ያው ዛሬ ደግሞ ጨምሪበት ማለት ነው። እንግዲህ በዚህ ሁኔታ ላይ ዛሬ ማታ ጠብቁ ይብሏቸዋል። ጠብቁት ጠብቁት። አብርሽ ምንም በቃ ካሁን በኋላ ወደ ሩታ አልመለስም፣ የራሴ ኑሮ ኖራለሁ ነው ያለው። ትናንትም ሰምታችሁት ተሆነ ማለት ነው የራሴ ኑሮ ኖራለሁኝ በምንም ነገር ሄርሜላ ስለመጣች ብቻ አይደለም፣ እሷ ከመጀመሪያው አትወደኝም ብሏታል። እንግዲህ ሩታዬ ቸው ብሎሻል። ቸው እሱ ሰው ጋር ስታዩ መናደድ፣ መበሳጨት፣ እሱን ስታገኝ ደግሞ ለምን እያልሽ መሳደብ፣ ማመናጨቅ፣ አንተን አውቅሃለሁ፣ አንተ እንደዚህ አውቅሃለሁ፣ አንተ እንደዚህ ነህ፣ አንድ በፊት እኔ እኮ አንዳንዴ ሴቶች ትገርሙኛላችሁ። በፊት እሱን ታላገኘው ሞታለሁ ስትይ የነበረው አሁን ደግሞ አንተን ማየት አስጠላኝ፣ አንተን እንትን ማለት አትንከኝ፣ አትንከኝ እንደ ቆሻሻ ማለት ነው። ይኸው ይችን የመሰለች ቆንጆ ልቅም አደረገችው። እንግዲህ ምን ተወኝ ምን ተወኝ ሜካፕ ነው ብሏል ነገሩ። ምን ተወኝ ሩታዬ፣ በአደባባይ ወዳታለሁ ሩታ እንደ ሩታ የምወደው ሰው የለም እያለ ተመርጠሽ ነበረ። አንቺ ደግሞ ኧረ አልሽና እናቴ፣ ይቺ ደግሞ እናቴ እንኳን ክፍተት ፈተልሽልኝ አለችሽ። እንኳን ክፍተቱን አገኘሁኝ እንጂ እኔ በደንብ ይዘዋለሁ ብላሽ ቁጭ። እስቲ ምን ትሆኚ? ውሳኔሽ ያንቺ ነው። ሲያመልጥ ጠጉር ሲመለጥ አፍ ሲያመልጥ አይጣል ነው የሚባለው። እንግዲህ አይጣል ነው የሚባለው። ሄርሜላ ፉ አደረገችው። በቃ ሄርሜላ خلاص ወሰደችብሽ። ምን ታረጊዋለሽ? ምን ታረጊዋለሽ? እንግዲህ የማዳም ቅመሞች እንደዛ ለፍተው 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 ድረው የአንዷ የ3 ወር የአንድ አመቷን እንዳ የ2 አመቷን ደሞዟ እንዳለ ጨርሳ እንደዛ አድርገው ደግሰው ድረው ይኸው 3 ወር ሳይሆናችሁ ኧረ አንድ ወር ሳይሆናችሁ ተፋተው ቁጭ በቃ። ትናንትና እሄዳለሁ ከእናቴ ጋር አለችው። ዛሬ ደግሞ ይኸው ይለይልሽ ሂጂ ሂጂ በቃ አስጨብጨሻለሁ። ምንም የምታመጪው ነገር የለም ብሎ ትቷት ከእንግዲህ በኋላ የራሴን ኑሮ ነው የምኖረው እንጂ ስለ ሩታ አልጨነቅም ብሎ ይኸው የራሱን ኑሮ መኖር ጀምሯል ማለት ነው። አንቺም እስከምትወልጂ ድረስ እናትሽ ጋር ቁጭ ብለሽ ያው እንግዲህ አሁን የራስሽም ጥፋት ነው፣ የአብርሽን ጥፋት እያየን አይደለም፣ የአንቺ ጥፋት ነው። ከአደባባይ ትወጪና ሄርሜላን ከህይወቴ ውጭ ትያለሽ፣ መልሰሽ ደግሞ አብርሽን ስታገኘው ደግሞ እንዳትመጣ ከህይወቴ እንዳትመጣ ትይዋለሽ። እንዴ ውጡ ግቡ እኮ ማለት ብቻ ሆነ የአንቺ ነገር። ውጡ ግቡ፣ ወደዛ ወደዚህ ምን መወላወል ነው? ቁልጥ ያለ ውሳኔ ወስነሽ በቃ አልፈልግህም ወይ አይ ይህንን አስተካክል፣ ይህንን አስተካክል፣ እንደዚህ አንቺ ምን አንቺ ግን ቆይ እስቲ ወንድሞችሽን ስታስደበድቢ ያን ሁሉ ነገር ስታረጊው ሲያመናጨቁት እንደዛ ሲያረጉት እሱ እንኳን እንደ ሰው እኔ ያብልሽ ትዕግስት ያብልሽ እንትን እንደው በየትም አታገኝ እንዳብልሽ አይነት ባል ማለት ነው ሩታ። የአንቺ ወንድሞች ያን ሁሉ ወንድሞቼ ናቸው ብለሽ እዛ ቤተሰብ የኛ ምንም አይደሉም ሲሉ ወንድሞቼ ናቸው ብለሽ ስታመናጭቂው ሲያመናጭቁት እስታንቺው ማለት ነው። አሁን ሌላ ሰው ሲወስድብሽ ለምን ወሰዳችሁብኝ እንደዚህ እንደሱ አይቻልም በቸው ብሎሻል። ኧረ ወይኔ ዘንድሮ፣ ኧረ ወይኔ ዘንድሮ፣ ኧረ ዘንድሮ የቀለለው ነገር ነው የከበደው ነገር ነው እንግዲህ እየታየ ያለውና እንግዲህ ጋሽዬም እንትላን ማነው ሀይሚን ሊድር የሽር ጉድ እያለ ነው። ሰርጉ ተዳርሷል ማለት ነው። ሽማግሌ ተልኳል። አንቺም እንግዲህ አብሮሽ እንግዲህ ትለምሳችሁ ወጥቷል። እኔ ምንድን ነው ቡታጀራዎች ግን ተራመሳችሁ እንደዚህ አልጠበቅኩም ነበረ። ግን የሆነ ትልምስምሳችሁ እየወጣ ነው ያለውና ያው ጋሽዬም ሲሆን እንዲህ ይህችን የመሰለች ፍልቅልቅ ፍልቅልቅ ተቀማሽ ሩታዬ። አይ በዛ ላይ እንዳንቺ ስፖንጅ አላሰራችም። አይ አናውቅም። አንቺ እኮ ስፖንጅ ገዝተሻል አይደል? የቂጥ ስፖንጅ ተልኮልሻል ተብለሽ ነበር።
ይቺ እንግዲህ አየሻት አይደል እንዴት እንደምትፎልጅሽ ማለት ነው። ተያውልሽ ለጠፍ ለጠፍ መቼም አብልሽ ለጠፍ አለችበት ይዛ ሄዳ ለጠፍ ተቀማሽ። አይ ሩታዬ፣ አይ ሩታዬ እንደዚህ ሆነሽ ቁጭ አልሽ። ተይ ተይ አለሽ አብርሽ፣ ተይ ተይ እኔ ይሻልሻለሁ ቢልሽ እምቢ ብለሽ እንደዚህ ቁጭ ይኸው ተቀማሽ። ምንም ማድረግ አትችይም፣ አትመልሽም። የማይመለስ ነገር ነው ያንቺ የያዘው ማለት ነው። እና ውድ ቤተሰቦቼ በጣም ነው ግን የገረመኝ ማለት ነው። ትናንትና እንደዛ ተባብሎ ዛሬ ይሄ ሁሉ ነገር መከሰቱ በጣም ነው የሚያናድደው የሚገርመው። እኔ እንደዚህ የምትሆን አይመስለኝም ነበረ። አብርሽ እንደውም ሁሉን ነገር ይተዋል ብዬ ነበረ። ግን በቃ የራሴን ኑሮ እኖራለሁ፣ የራሴን ኑሮ እመሰርታለሁ ብሏት ሄዶ ነበረ። ትናንትና ማልክም ብሎት ነበረ። ተው ቢለው ይቅርታ ጠይቃት ምናምን በቃ እሷ እኔን ስለማትወድ ስለማትፈልገኝ አልፈልግም ብሎ ነበረ። በሉቹ